ምስጋና ጀመረ ብሎ ሃሌሉያ። ይበል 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 ሃሌሉያ። ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ ዘኢትዮጵያ። በመንፈስ ቅዱስ ኃይል ምስጢር እያስማማ ምስጋና ጀመረ በጽዮን ከተማ ለሦስቱ ሥላሴ በሦስት አይነት ዜማ። ይበል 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 ሃሌሉያ። ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ ዘኢትዮጵያ። ብሉይን ከሐዲስ ሐዲሱን ከብሉይ አስተባብሮ ቃኘው ያሬድ ማኅሌታይ ምስጢር ተገልጾለት ከምድር እስከ ሰማይ። ይበል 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 ሃሌሉያ። ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ፣
ካህናት አባቶች እንደየማዕረጋችሁ ከተለያየ ቦታና ከተለያየ ማንነት ግን በአንድ ማንነት ተሰብስባችሁ እዚህ የተቀደሰ ሀሳብ ላይ ለመምከርና የበኩላችሁን ለማድረግ የተሰበሰባችሁ ሁላችሁ እንደምን ዋላችሁ? አሜን። አዎ፣ እኛ ባናመሰግነው መላእክት በአርያም ለማይክሮ ሰከንድ ሽርፍራፊ እንኳን ሳያቋርጡ ምስጋናው ምግባቸው ሆኖ ቅዱስ እግዚአብሔር ቅዱስ ኃያል ሕያው ዘይመውት እያሉ የሚያመሰግኑት ምስጋና የባህርይ የሆነ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። እንግዲህ አሁን እኔ ቀጥታ የምገባው ወደ በተሰጠው ጸጋ ነው የሚያገለግለውና ወደ መጣሁበት ዓላማ ነው ቀጥታ የምገባው። እንግዲህ ለዚች ታላቅ ቤተክርስቲያን የኔ አርቲስትነት አይደለም እዚህ ያመጣኝ፣ የኔ እከ መሆን ወይም ደግሞ ትንሽዬ እውቅና ጉዳይ ለዚች ታላቅ ቤተክርስቲያን ምኗም ነው። ግን አገር የሰራች ቤተክርስቲያን ኦርቶዶክስ ሀገር ናት ሲባል በነገራችን ላይ በጣም ነው የምበሳጨው። እኔ በጣም ትላልቅ ሰዎች እዚህ እናንተ ባላችሁበት ስናገር ቢከብደኝም ግን እኔ ባልናገር ድጋሚ የቢታንያ ድንጋዮች ይናገራሉ። እንደው አንደበት እንዳለው ልናገር ብዬ ነውና ኦርቶዶክስ አገር ናት ሲባል ሁሉም ተከትሎ ያስተጋባል። በጣም ይገርማል። የተባለውን ማለት ለምዶብን ማለት ነው። ኦርቶዶክስ አገር ከእስከ የሚባል boundary የሌላት በተብላ የማትገለጥ ሰማያዊ ርስት መውረሻ መንገድ፣ አስተሳሰብ፣ ሃይማኖት፣ እምነት ናት። አገር የምትሰራ አስተሳሰብና እምነት ናት እንጂ ኦርቶዶክስ አገር አይደለችም። እና በዛ ደረጃ ግን አሁን እኛ ምን ጠብቀናታል ሲባል እኔ ሁል ጊዜ ጥያቄ ስለሚሆንብኝ ያችን ጥያቄ ባልመልስ እንኳን የበኩሌን ልሳተፍ ብዬ ነው የመጣሁት። እና ስለ ቅዱስ ያሬድ ዜማ እንግዲህ ለእናንተ አልነግራችሁም። ግን አንድ ጊዜ እኔ ባልተሰጠኝ ጸጋ ላገልግል ብዬ አንድ መሪጌታ ጥሩ ወንበር ዘርግተው የሚያስተምሩ እሳቸው ጋር ሄድኩኝና በዜማ እኔ ማርያምን ካላልኩኝ ካልወረድኩ ብዬ ስላቸው ምንም እኮ ዜማ የሚባል እኮ ጸጋ የለኝም እኮ፣ እኔ በዘምር እንዳለ ትወጣላችሁ ሁላችሁም፣ እና ግን እንደው ካላገለገልኩ ያለ ጸጋዬ ብዬ ኧረ ተው ከግድ የለም ብሎ ብዙ ሞከሩኝ። ግን መቼም አባቶች እድል ይሰጣሉና ነይ ማርያም ስል ስቅጥጥ አላቸው እኛ መሪጌታ። የእኛ አባቶች በነገራችን ላይ ኮሜዲ፣ ድራማ፣ ጋዜጠኝነት ሁሉም ነገር ከዚህ ቤተክርስቲያን ይወጣል። ነገር ካልጣማቸው የኛ ቤተክርስቲያን ሊቃውንት አፍ አውጥተው እንኳን አይናገሩም። Miming በሚባል መጽሐፍ ነው የሚጸየፉት። ነጠላቸው እንደዚህ አድርጎ ዞር ነው የሚሉት። እንደዚህ እና ነይ ማርያምን ካልወረድኩ ብዬ ነይ ማርያም ስል ስቅጥጥ አላቸው። ኧረ አይደለም እከየ ግድ የለም እንኳን ዜማ ቀርቶ ጉርሻ እንኳን ከልክ በላይ ሲያልፍ ያንቃልና እንደው በልክ በጉሮሮ ልክ ነይ ማርያም በደንብ አድርገህ እስኪ ቀስ ብለህ በአንተ ልክ ሲሉኝ አሁንም አሳምሬ ነይ ማርያም ስል ስቅጥጥ አላቸው። አሁን አላማረብኝም ያለ ጸጋዬ ገብቼ ማለት ነው። አረ ግድ የለም የኔ ልጅ እንደሱ አይደለም በአንተ ልክ እስኪ ግድ የለም ነይ ማርያም አራት አምስት ጊዜ አሁን የመጨረሻ ዕድል ሰጠውኝ ነይ ማርያም ስል ብድግ አሉና አይ እከየ እንኳን እሷ ልትመጣልህ እኔም ሄድኩልህ ብለው ጥለውኝ ሄዱ። እና ሁሉም በየተሰጠው ጸጋ ነው የሚያገለግለው። እኔ አባቶቼ ያስተማሩኝ በጣም የሚገርም እውቀታቸው ልመና ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስትም ሆና ሀገርም ሰርታ ዓለምን በምትመራበት ሰዓት ላይ ኢኮኖሚያዊ ትስስር ከሌሎች ዓለማት ጋር ፈጥራ ቢሆን ኖሮ ይቺ ቤተክርስቲያን ከነ ትውፊቷ ከነ ትሩፋቷ ከተለያየ ማንነቷ በጣም ከሚወደድ ማንነቷ የራሷ በሆነ ቀለም ጋር እንደዚህ አትቆይም ነበረ። ምንም ኢኮኖሚያዊ ትስስር ሳትፈጥር እየተለመነ ምዕመናን እየሰጡ እየተሰጡ ሶስትነቱ ማለት ነው ቤተክርስቲያን እየተሰራ ይህን ያህል ሺህ ዘመን እዚህ ደርሳለች። ስለዚህ እየለመኑ ቤተክርስቲያን መስራትን እየለመኑ መስራትና መሰራትን ላስተማሩ ለቀደሙ አባቶች እባካችሁ ክብር ስጡልኝ አንድ ጊዜ በደንብ እልል ብላችሁ። ይሄ እንጥፍጣፊው የቀረው መልካም ኢትዮጵያዊነት የሚባለው የቆየውም በነዛ በቀደሙ አባቶቻችን ዘዴ ነውና እስኪ አሁን ቅድሚያ ቃል እገባለሁ የምትሉ ሰዎች፣ ቃል የገባችሁ ሰዎች ወደዚህ ትመጡልኝና ብቻዬን ሳልሆን ከወዳጄ መምህሬና ጓደኛዬ አስወልዶ አልጠየቅኩትምና በብፁዓን አባቶች ፊት ይቅርታ ጠይቃለሁ። ዛሬ ነው እዚህ ላይ የተገናኘ ነው። ከእሱ ጋር ከወንድሜ ጋር ሆነን ነው አውደ ምሕረቱን የምናጋፍረው።
ይሰማል። እኔ ያው እንግዲህ ብዙውን ነገር ወንድማችን ንብረት ገላው ተናግሮታል። እኔ ቅድም እንደነገርኳችሁ 2 ቢሊዮን ለካሴቱ ብቻ 40,000 ብር ይዘው ነው የተመለሱትና ያ ታሪክ እንዳይደገም እዚህ ፊት ለፊት የአንድ አባት እድል ስጠኝ፣ ካህን ሲቀበል እንጂ ሲሰጥ አልነበረም። እኔ ግን ፊት አውራሪ ሆኜ እንደው ቃል ገብቼ ልሂድ ብለውኛል። እድል ብንሰጣቸው ቅር ይላል።
በጣም ነው ደስ የሚለን።
አንዴ እንስማቸውና ከዛ በኋላ ወደሚቀጥለው እንሄዳለን።
ልጆቼ ስጡ ሲሉ ነበር የኛ አባቶች የምናውቀው። አሁን የሚሰጡ አባቶችም እየመጡልን ነውና እስኪ እልል ብላችሁ አመስግኑ። ምንድን ነው ድምፅ አለ? አዎ።
እኔ ብዙ ጊዜ ልመና ከልክል ስለሆንኩኝ ወንድማችን አንተነህ የእኔን ተራ እሱ ይቀበላል። እኔ ደግሞ በየመሃል እየመጣሁ አግዛለሁ። አሁን ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለየውምና እናቱ እናታችን ወላዲተ አምላክ እመ አምላክ ድንግል ማርያም ምስጋና ይድረሳትና እናንተም እንደሚገባችሁ ብፁዕ አባታችን አቡነ እስጢፋኖስ የሰሜን ጎንደር ደባርቅ ሀገረ ስብከትና እንዲሁም የጅማ ሀገረ ስብከት ሊቀ ጳጳስ፣ የሲኖዶስ አባል ብፁዕ አባታችን አቡነ ዮሴፍ፣ ሊቃውንተ ቤተ ክርስቲያን፣ እንዲሁም የደብረ ሐዊ ቅዱስ ያሬድ ገዳም የበላይ ጠባቂ፣ እንዲሁም አስተባባሪ ኮሚቴዎች፣ በመጀመሪያ ሰላምታ ይቀድማልና በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንግዲህ ይቅርታ ሰላምታ ያው ስም ከማብዛት ብዬ ነው። እኔ አሁን ቃል ለመግባትና ትንሽ ሁላችንም እንዴት መነቃቃት እንዳለብን፣ ዛሬ ቤተ ክርስቲያናችን ፈተና ውስጥ በገባችበት ጊዜ እኛ ከጎን ካልቆምን፣ ከቤተ ክርስቲያናችን ጎን ካልቆምንና ሰማዕት ካልሆን ቀዳሚ መሆን ያለብን እንግዲህ ከመዝ ንግሩ ከመዝ ግበሩ አስተምሩም ተግብሩም ተብለናል እና እኛ ካህናት ነው መቅደም ያለብን። እንዲያውም ካህናት ስለሆን አሁን መቅደም ያለብንን ነገር እንድናስቀድም ብዬ ነው። እኔ እንግዲህ ሌላ ምለው ነገር የለኝም። ደብረ ሐዊ ቅዱስ ያሬድ ገዳም በአራት በአምስት ወረዳዎች፣ አራት አምስት ወረዳዎች የሚያዋስኑት አንደኛ የበየዳ ወረዳ፣ ሁለተኛ የጸለምት ወረዳ፣ ሶስተኛ የጃናሞራ ወረዳ፣ አራተኛ የደባርቅ ወረዳ፣ አምስተኛ የአድርቃይ ወረዳ የሚያዋስኑት የፈተናም የበረከትም የጸጋም ቦታ በረዶ የሚፈላበት ቦታ ነው። አስቀድሞ እኔ እንግዲህ በዛ አካባቢ ተወልጄ ይሁን እንጂ አላውቅም፣ አውቀዋለሁ። ስለዚህ ይህ ቦታ አምስት ስድስት ጊዜ ተመላልሼ ያየሁት ቦታ ነው። መቅደም ያለብን ሊቃውንቱ ነን። በተቻለ አቅማችን መቅደም አለብን። እኔ አሁን ነገር ቢበዛ በአህያ አይጫንም፣ ቀዳሚ ለመሆን ፈልጌ ነው። አሁን ለመጀመሪያ የእጅ መፍቻ 10,000 ብር ይዤ መጥቻለሁ። ይችንን በረከት ለኮሚቴው አበረክታለሁ። ወደፊት ቀዳሚ መሆን ያለብኝም እኔ ስለሆነ ክፍያውን የምከፍለው በሁለት ክፍያ ይሆናል። በሁለት ክፍያ ነው የምከፍለው። ቃል የምገባው ግን 200,000 ብር ነው።
ኧረ በደንብ አጨብጭቡ።
እኔ ይህን ስል ብዙ ገንዘብ ሰጠሁ ማለት አይደለም። ብዙ ገንዘብ አወጣሁ ማለት አይደለም። ቅዱስ ያሬድ ለእኛ ሕይወታችን፣ እንጀራችን፣ ቀሚሳችን፣ ግርማ ሞገሳችን፣ ልብሳችን ስለሆነ ትንሽ ናት። ሌላችሁ እንድትበረታቱና አሁን የኔ ጫና የሚሆነው ባለኝ በሚዲያ ሽፋን፣ ባለኝ በእውቀት ሽፋን፣ ባለኝ ያው በልጆቼ መጠን አንዳንዱን ማስተባበር ነው የሚሆነው። ከኔ ግን ያው 200,000 ብር በሁለት ክፍያ
አመስግኑልን፣ በደንብ በደንብ አመስግኑልን።
ይህንን ቃል ለመግባት ነው። እናንተም በጸሎት አስቡን። ይህን ክፍያ ከመስከረም እጀምራለሁ ማለት ነው። ከመስከረም እጀምራለሁ እስከ ህዳር ድረስ እናጠቃላለን ብዬ አስባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እድሜ ይስጥልን አባታችን። 200,000 ብር ቃል ገብተውልናል። ይችኛዋ በቃ የኔ ትሁን አባታችን። እሺ፣ አብርሃም ተከስተ $500፣ እልል ብላችሁ አመስግኑልን።
$500።
እሺ፣ እንግዲህ ግንዛቤው እስካሁን ተሰጥቷል። አሁን ገንዘብ ነው የሚፈለገው። ከዚህ ግንዛቤ ነበር፣ አሁን ገንዘብ ነው የሚፈለገው። ገንዘብና ግንዛቤ በጋራ ሆነው ስራውን እንዲሰሩ የተጀመረውን ማስቀጠል ነው እና ሁላችሁም እጃችሁን ከእስክሪብቶና ከወረቀት ጋር አገናኝታችሁ ድርሻችሁን ተወጡ ነው። ሌላ ምንም ሀሳብ የለም። ስጦታው ግን ቀጥሏል። እንዳልክ ዳኛቸው እና መቅደስ ማሞ ለዚሁ አገልግሎት 50,000 ብር እንሰጣለን ብለዋል። አመስግኑልን እባካችሁ። 50,000 ብር። ኤፍሬም መርሻ፣ ኤፍሬም መርሻ የብዙዎቻችን ወንድም ነው። ማህበር አርሴማ ላይ 20,000 ብር። ዋሲሁን ሸጋው 5,000 ብር።
ስለሺ አየለ 5,000 ብር።
ውለታቸው እንግዲህ በዚህ ብቻ አያበቃም፣ ይሰራሉ፣ ያግዛሉ ለማለት እፈልጋለሁ። ገዛኸኝ ተፈራ ወልደ እስጢፋኖስ የተባለ ወንድማችን 15,000 ብር ቃል ገብተውልናል።
አለማየሁ 20,000 ብር።
ፍጹም ጥላይ እና ጋዲሳ 10,000 ብር ቃል
እሺ አባታችን እንዴት ዋሉ?
እግዚአብሔር ይመስገን።
ዛሬ በዚህ በደብረ ነዊሕ ቅዱስ ያሬድ አንድነት ገዳም የገቢ ማሰባሰቢያ ቤተክርስቲያን ለማሰራት ፕሮግራም ላይ ነው እና የተገኙት። እስኪ ምን ተሰማዎት?
አዎ፣ እንግዲህ በመጀመሪያ ሰላምታ ይቀድማል። በዓለም ላይ ያላችሁ በዚህ በመልበሰ ብርሃን YouTube channel የምትከታተሉን ሁሉ እኔ ዛሬ የተሰማኝ ደስታ ትልቅ ደስታ ነው። ማለትም ያው ደብረ ሐዊ ቅዱስ ያሬድ ገዳም እንግዲህ በብዙ ተራራ የተከበበ፣ በብዙ ወረዳዎች መካከል፣ በብዙ ወረዳዎች የሚያዋስን፣ በብዙ ሀገራት የሚያዋስን ነው። እንግዲህ ቅዱስ ያሬድ በዛ ቦታ ላይ የተሰወረበት ነው። ቅዱስ ያሬድ የተሰወረበት ገዳም ነው። እስከ ቅርብ ጊዜ ድረስ ቅዱስ ያሬድ ይፍቱኝ ብለው ኃጢአታቸውን ለማስተስረይ የሄዱ ሰዎች ይፍቱኝ ሲሉት እግዚአብሔር ይፍታ ብሎ ይናገር ነበር። ከጥቂት ጊዜ በኋላ ነው እንግዲህ ይህም ቃል የተሰወረውና ዛሬም ድረስ በዛ ቦታ ላይ ያሉ ቅዱሳን አባቶቻችን እነሆ መልካቸው የማይታይ፣ ድምፃቸውን ብቻ የምንሰማቸው ወይም እጃቸውን ብቻ ሲባርኩን እጃቸውን ብቻ የምናያቸው ቅዱሳን ብዙ ዓመታት ዘግተው የሚኖሩ ቅዱሳን ያሉበት ነው። ተራራው በጣም ከባድ ተራራ ነው። በረዶ ይፈላበታል። ግን እዛ ቦታ ላይ የሚገኘው በረከት ታላቅ በረከት ነው። እንግዲህ የዚህ ገዳም ወይም ቤተክርስቲያኑ መሰራት፣ የተለያዩ እንግዲህ እንትኖች መሰራት ገጸ ባህሪውን ቀየር አድርጎ በጣም ማራኪ ለማድረግ የተጀመረው ፕሮግራም በጣም ደስ የሚያሰኝ ነው። እኔም አቅም ኑሮኝ ሳይሆን ወይም ንብረቴ ደልቶ በዝቶ ሳይሆን ካለ መጽሐፌን ሽጬ፣ ካሴቴን ሽጬ፣ ከልጆቼም አሰባስቤ፣ ሰላም ለኪም በማርምነትም እዛም በዛም አሰባስቤ አደርጋለሁ ብዬ ነው ቃል የገባሁት። ምክንያቱም አራያ መሆን ስላለብኝ፣ ለሌሎች አራያ መሆን ስላለብኝ ነው ቃል የገባሁት። 200,000 ብር ቃል የገባሁት። ስለዚህ ይሄ ገዳም በመሰራቱ እኔ በጣም ደስታ ነው የሚሰማኝ። ዛሬ ደግሞ በተለይ ኮሚቴው የገቢ ማሰባሰቢያ በርካታ ሕዝቦችን፣ ተቆርቋሪዎችን፣ ኦርቶዶክሳውያን ክርስቲያኖችን ሰብስቦ ሁለቱ ሊቃነ ጳጳሳት የሰሜን ጎንደር እና የጅማ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ እስጢፋኖስ፣ አቡነ ዮሴፍ በተገኙበት ታላላቅ የቤተ ክርስቲያን አባቶች፣ ታላላቅ አርቲስቶች፣ ታላላቅ የሚዲያ ሰዎች፣ ጋዜጠኞች፣ ታላላቅ አረጋውያን ሽማግሌዎች፣ ባለሀብቶች በተገኙበት ነው ፕሮግራሙ። ዘማሪያን፣ ሰባኪያን በተገኙበት ነው ፕሮግራሙ እየተካሄደ ያለው። እንግዲህ ከዚህ ቦታ ላይ ተገኝተን እኛም የበረከቱ ተሳታፊ በመሆናችን በጣም ተደስተናል፣ ደስ ብሎናል። እግዚአብሔር ፍጻሜውን ያሳምርልን። የሰጣችሁም በየሀይጉሩ ያላችሁ በረከቱ ላይ የተሳተፋችሁም እድሜና ጤና ያድልልን፣ በረከቱንም ይጨምርልን፣ ጸጋውን ያብዛልን። እንግዲህ እዚህ በላይ ደስታ፣ ከዚህ በላይ በረከት፣ ከዚህ በላይ ሰላም፣ ከዚህ በላይ አስደሳች ነገር የለም። ይሄ የነፍስ ስራ ነው። ዘላለም ቤት መስራት ነው። እዚህ በላይ አስደሳች ነገር ስለሌለ እንግዲህ ተፍጨርጭረን ይህንን ቤተ ክርስቲያን መፈጸም አለብን። እንደጀመርነው እንጨርሰዋለን ይሆናል መፎክራችን። እንደጀመርነው እንጨርሰዋለን። በእርግጥ እኔ ብዙ ቤተ ክርስቲያኖችን አስጀምሬያለሁ፣ ያስፈጸምኳቸውም አሉ። አሁንም ዘንዶ አስራ ሐመረ ኖህ በዓታ ለማርያም ገዳምን ታውቋታላችሁ። በዛ ቦታ ላይም ብዙ ዕዳ አለ፣ የመሬት ዕዳ አለ። በዛ ቦታ ላይም ህንፃው ተጀምሯል፣ እየተሰራ ነው። ብዙ ነዳያን እየተረዱ ነው። ግን ከዚህም ጎን ለጎን ደግሞ እጃችን መዘርጋት ስላለብን ነው በዚህ ተሳታፊ የሆንኩትና ዛሬ በጣም ትልቅ ደስታ ነው የተሰማኝ። እግዚአብሔር ይህን ፍጻሜ ያሳምርልን። እናንተም የመልበሰ ብርሃን የ YouTube channel ሰራተኞች በዚህ ተገኝታችሁ እኛንም ቃላችን ተቀብላችሁ ለዓለም የምታስተላልፉትም እግዚአብሔር የአገልግሎት ዘመናችሁን ይባርክልን። እንግዲህ በጣም ትልቅ ደስታ ነው የተሰማኝ።
በአካባቢው የተወለዱ እንደሆኑ ተናግረዋልና በእምነት ላይ እዛ መድረክ ላይ እስኪ ቤተክርስቲያኑ እስካሁን ምን ላይ ደረጃ ነበረ? አሁንስ በጣም ይህን ያክል ሊያጓጓ ይቻል? ቅዱስ ያሬድ ማለት ኦርቶዶክስ እምነት ያለ እርሱ ትርጉም አልባ ነበር። ያው እንደ ሌሎች እምነቶች ጩኸት ብቻ ነው የሚሆነው። የዜማው አባት፣ የድጓው አባት፣ የሰዓታት ናቸው አባት ናቸው። እስኪ ይህን ቤተክርስቲያን ተረባርበው የሁሉ የበረከት ተካፋይ እንዲሆኑ ለሕዝበ ክርስቲያን
አዎ እንግዲህ ቅዱስ ያሬድ እንግዲህ የዜማው ይህ ሁሉ መምህራን ይህ ሁሉ በዜማ በተለያዩ ዜማዎች ዘፋኙም ሳይቀር በቅዱስ ያሬድ ዜማ ነውና የሚጠቀመው። እኔ እዛ አካባቢ ያው እንግዲህ በዛ አካባቢ ተወልጃለሁ። በእርግጥ የዘር ሐረጌ ወይም ዘርፌ በጣም ብዙ ኢትዮጵያን የሞላ ቢሆንም ከምስራቁም ከምዕራቡም ከሰሜኑም ከደቡብም ያለሁበት ቢሆንም እትብቴ ያረፈበት አካባቢ ነው። እንግዲህ ያን አካባቢ እትብቴ የተቀበረበት እትብቴ ያረፈበት አካባቢ ነው። ብዙ ጊዜ ያገለገልኩበት አካባቢ ነው። ደግሞ ባለኝ ትምህርትም ያው ብዙ ጊዜ ያገለገልኩበት የተማርኩበት ሀገር ነው። እንግዲህ ቅዱስ ያሬድ በጣም እኔ የነበረው እስካሁን የነበረበት ደረጃ አሳዛኝ ነው። ቤተክርስቲያኑ የጭቃ ቤተክርስቲያን ነው። በጭቃ ነው የተሰራው። ብዙ ዘመናትን አስቆጥሯል። እንደገናም ደግሞ መንገዱ በጣም አሳሳቢ ነው። ይሄ የጭቃ ቤት ተቀይሮ ወደ ዘመናዊና ወደ አስደሳች ህንፃ ተቀይሮ እንዲሁም ዲዛይኑ በዓለም እንደው በዓለም የሚታወቀው አባት እስካሁን ድረስ የሚገርመው የትህትናው ብዛት ለራሱ ዜማ አልሰራ፣ ለራሱ እንትን አልሰራ፣ ለራሱ ክብረ በዓል አልሰራም። የሚገርመው ራሱን ዝቅ አድርጎ ሌሎች እግዚአብሔርን አገልግሎ ሌሎችን አገልግሎ ያለፈ አባት ነው። የእሱ ቤት ደግሞ በጣም ዝቅተኛ ነው የነበረው። አሁን ግን አባቶቻችን ተቆርቁረው እንደዚህ አይነት ቤተክርስቲያን መጀመሩ በጣም ደስ ይላል። አሁን ground ኡ አልቋል። Ground ኡ ታች ground ኡ አልቋል። ያለው እንግዲህ እዛ በላይ ያለው እንትን ነው። እስከ ዛሬ ግን የነበረው ያው የጭቃ ቤት ነው። በእርግጥ ላዩ ዋሻው እሱም ቢሆን ስራ ያስፈልገዋል፣ ብዙ እንትኖች ያስፈልገዋል። አሁን ያለበት እስካሁን ያልነበረበት ደረጃ አሳዛኝ ነው። አሁን ግን በጥሩ ሁኔታ ተጀምሯል። ብፁዕ አባታችን በረከታቸው ይድረሰን። አቡነ ኤልሳ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ በነበሩበት ጊዜ ነው መሰረቱ የተጀመረው። መሰረቱን ያስጀመሩት ብፁዕ አቡነ እስጢፋኖስ ናቸው። የመካከለኛው ምስራቅ አረብ ሀገሮች ሊቀ ጳጳስ ነው ያስጀመሩት። ያው የኮሚቴው ሰብሳቢ በላይ ጠባቂ ሆነው ያስጀመሩት ብፁዕ አባታችን አቡነ ኤልሳ ሄደው ነው የባረኩት። እንግዲህ ትልቅ መሰረት ነው ተጥሎ ያለው፣ ትልቅ ስራ ነው እየተሰራ ያለው። ለሌሎችም ማስተላልፈውም ይሄንን ህንፃ ተባብረን ተደጋግፈን እንጨርሰው እንፈጽመው ነው። ስራዎችን የታቀዱትን የተጀመሩትን ሁሉ እንደጀመርን እንፈጽማቸው ነው የምለው። ይሄን ነው ማስተላልፈው መልእክት።